የኢትዮጵያ ብሔራዊ ባንክ ሰሞኑን የ100 ቢሊዮን ብር የብድር ማዕቀፍን ይፋ አድርጓል። ለመሆኑ ይህ በብሔራዊ ባንክ የቀረበ አዲሱ የ100 ቢሊዮን ብር የብድር ማዕቀፍ ምንድን ነው? ለማን ነው? እንዴትስ ሊሰጥ ነው የታሰበው? በተለይ በተለይ ደግሞ የዚህ የ100 ቢሊዮን ብር የብድር ማዕቀፍ ጉዳይ በእኔና በእናንተ ሕይወት፣ በእያንዳንዳችን በኢትዮጵያውያን ሕይወት ላይ ተጽዕኖ ይኖረው ይሆን ብለን በዛሬ ቪዲዮ እነዚህን ነገሮች በዝርዝር እንመለከታለን። በዋናነት ደግሞ እያንዳንዳችን ላይ የሚኖረውን ተጽዕኖ አንድ በአንድ የምነግራችሁ ነው የሚሆነው። ወደ መጨረሻ አካባቢ ደግሞ እንዴት እነማን እንደሚያገኙትም የምነግራችሁ ነው የሚሆነው። እንደሚታወቀው የኢትዮጵያ ብሔራዊ ባንክ ከ IMF እና ዓለም ባንክ እንዲሁም ከዓለም አቀፍ አበዳሪ ሀገራት ጋር ሲደራደር በቆየው መሰረት የሀገሪቱን የገንዘብ የምንዛሬ ዋጋ floating exchange rate regime ወደሚባለው ከቀየረው ወዲህ የኢትዮጵያ ብር በባንክና በ parallel market ኡ ወይ ደግሞ በጥቁር ገበያው መካከል ያለው የ exchange rate ዋጋ almost ወደ መመሳሰል እየመጣ፣ ቀስ እያለ ወደ 115 20 ብር አካባቢ እየመጣ እንደሆነ ተመልክተናል። በተለይም ደግሞ በዚህ ባሳለፍነው ሳምንት ውስጥ የአዲሱን ዓመት መምጣት በማስመልከት ብዙ ባንኮች 16% ተጨማሪ offer ን ዶላርን ለሚቀበሉ ሰዎች ከውጭ ማለት ነው እያቀረቡ ነው። ይህ by default 1 ዶላርን እስከ 125 ብር 26 ብር እንዲሸጥ አስችሎታል። በተለይም እነ ኦሮሚያ ህብረት ስራ ባንክ ለምሳሌ 1 ዶላርን በ125 ብር፣ አቢሲኒያም፣ ንግድ ባንክም በካሽጎ በኩል ማለት ነው፣ እንዲሁም ዳሽንም እንደዚህ አይነት offer ኦችን በተለያዩ app ኦቻቸው እያቀረቡ ይገኛሉ። እንግዲህ የዚህ ሁሉ የባንኮቹ የስጦታ ዓላማ ገንዘብን እየጨመሩ በዶላር ምንዛሬ ዋጋው በላይ እየሰጡ ያለበት ዋነኛው ምክንያት የዶላር ክምችታቸውን መጨመር ላይ ያተኮረ ነው። የሀገሪቱንም የዶላር ክምችት መጨመር ላይ እንግዲህ በማተኮር እየሰራ የሚገኘው የኢትዮጵያ ብሔራዊ ባንክ ከማዕቀፎቹ አንዱ ይሆናል ያለውን የብድር ማዕቀፍ ሰሞኑን ይፋ አድርጓል። ምንም እንኳን የብድር ማዕቀፉ ለዲያስፖራ የተባለ ቢሆንም እያንዳንዳችንን ሕይወት ግን ተጽዕኖ እንደሚያሳድር ይጠበቃል። ዛሬ እሱን እንመለከታለን። የተወደዳችሁና የተከበራችሁ ተመልካቾቼ፣ ይህ ንጋት ካፒታል ነው። እኔ ገሜ ብርሃኑ እባላለሁ። በዚህ ቻናል በየሳምንቱ ሐሙስ በ9 ሰዓት ትምህርታዊ የፋይናንስ ትምህርቶችን ስለ capital market እና ሌሎች የፋይናንስ ጉዳዮችን እናነሳለን። እሁድ ልክ በ9 ሰዓት ደግሞ ሳምንታዊ አበይት የፋይናንስ ዜናዎችን ከኢትዮጵያ የማቀርብላችሁ ይሆናል። አንዳንዴም ደግሞ እንደዚህ ለየት ያሉ ርዕሶች በፋይናንሱ ዓለም ሲኖሩ ቪዲዮዎችን እንደምሰራ ይታወቃል። ይህንን ቻናል እስካሁን subscribe ካላደረጋችሁ subscribe በማድረግ የደወል ምልክቷን እንድታበሩ፣ like ና share፣ comment ማድረጋችሁ ደግሞ ቪዲዮ ለብዙዎች እንዲደርስ እንደሚያደርግ በማወቅ እንዲህ እንድታደርጉ ጋብዛችኋለሁ። ከኢትዮጵያ ውጭ የምትኖሩ ከሆነ ደግሞ join በማለት ቤተሰብ እንድትሆኑ እየጋበዝኳችሁ ወደ ዛሬ ቪዲዮ በዚሁ አልፋለሁ። በመጀመሪያም ለመሆኑ ይህ 100 ቢሊዮን ብር ምንድን ነው ብላችሁ ከጠየቃችሁኝ፣ 100 ቢሊዮን ብሩ በዋናነት የኢትዮጵያው ብሔራዊ ባንክ ማዕከላዊው ባንክ ለ31ዱም ባንኮች እንደ ፍላጎታቸው መጠን የሚያቀርበው ገንዘብ ነው። ገንዘቡን ግን specifically ለዳያስፖራ ብቻ እንዲያበድሩት ነው ይህ ገንዘብ ለባንኮቹ የሚከፋፈለው። ብሔራዊ ባንክ ለባንኮቹ ይህንን ገንዘብ በተለያየ መልኩ ሊያከፋፍለው ይችላል። ምንም እንኳን የተገለጸ ነገር ባይኖርም ዝም ብለን መላምቶችን ማስቀመጥ እንችላለን። ለምሳሌ አንደኛው እና ሊሆን የሚችለው በተለይ ብሔራዊ ባንክ በቅርቡ ይሄ open market operation ወደሚባለው አይነት ስርዓት already ስለገባ ለባንኮቹ ባነሰ interest rate ገንዘቡን እንዲበደሩት ሊያደርግ ይችላል። So ባንኮቹ ለምሳሌ ከኛ ገንዘብ ሲወስዱ 7% ነው interest የሚከፍሉን። ከዛ ደግሞ risk አለባቸው። ትልቁ risk ኣቸው ምንድን ነው? እኔና እናንተ በ7% ወለድ ገንዘብ እንዲያስቀምጡልን ከሰጠናቸው በኋላ የሆነ time ሄደን ገንዘባችንን እንላለን፣ ስጡን ብለን ማለት ነው። አውጥተን ለሆነ ነገር ልንገዛበት እንችላለን፣ transfer ልናደርገው እንችላለን፣ የተለያዩ ነገሮች። እነዛ ነገሮች የ liquidity ችግር ውስጥ ይከቷቸዋል። ብሔራዊ ባንክ በዚህኛው ምንድን ነው የሚያደርግላቸው ማለት ነው ለእነዚህ ባንኮች? ባንኮቹ ይህንን ገንዘብ ለዳያስፖራዎች ማበደር በሚፈልጉበት ሰዓት ያንን የ liquidity risk ምን ያደርግላቸዋል? Share ያደርጋቸዋል ማለት ነው። ምክንያቱም ብሔራዊ ባንክ በፈለገበት ሰዓት መጥቶ ገንዘቤን መልሱልኝ አይነት ነገር አይደለም። Long position መያዝ እንዲችሉ የሚያስችላቸውን ገንዘብ በመስጠት ማለት ነው። ለዚህ ወለድ ሊጠይቃቸው ይችላል። ግን በጣም ያነሰ ወለድ 7፣ 5፣ I don't know ስንት ሊጠይቃቸው እንደሚችል፣ ግን የሆነ ወለድን እየወሰዱ እንጂ ስጦታ አይደለም የሚሰጣቸው ማለት ነው። ምክንያቱም ከዛ በኋላ ማንኛውንም አይነት የባንክ ኦፕሬሽን ውስጥ ነው የሚያልፈው ይህ ገንዘብ።
Or በሌላ መልኩ ዝም ብሎ guarantee ሊሰጣቸውም የሚችልበት እድል አለ። የ reserve አይነት guarantee ሁሉም ባንኮች reserve ሊያስቀምጡ ይችላሉ። ለምሳሌ ወይ ያንን ወደ reserve ቀይሮላቸው የሚያስፈልጋቸው reserve requirement እንዲጠቀሙት፣ እዚህ ግን ይሄኛውን በ reserve እንደሚቀይርላቸው በማድረግ guarantee ሊሰጣቸው የሚችልበትም እድል ይኖራል ማለት ነው። በአጠቃላይ ግን ባንኮቻችን በዚህ በሚቀጥሉት ዓመታት ውስጥ ማለት ነው የ100 ቢሊዮን ብር ተጨማሪ loanable fund የምንለውን አገኙ ማለት ነው። ቀድሞ በነበረው እንግዲህ የ loanable fund ሁኔታ ስንመለከተው የ credit cap ኧ ጉዳይ ታስታውሷታላችሁ፣ 14% አለች። እሷ ስትጨምሩበት ባንኮች በየዓመቱ የሚያሳድጓት incremental loan ኣቸው በጣም የተገደበች ነበረች። እሷ ላይ ሌላ ተጨማሪ ለ31ዱ የሚሆን እንግዲህ 100 ቢሊዮን ብር ተገኘ ማለት ነው። ተጨማሪ loanable fund አግኝተዋል። ያንን loanable fund ግን ወደ አንድ ዘርፍ ብቻ ነው፣ እርሱም በ forex backed ለሆነ ገንዘብ ብቻ ነው ማለት ነው የሚያበድሩት ማለት ነው። ይህ ማለት almost 1 ቢሊዮን ዶላር አካባቢ ከመጣ ብቻ ነው ይህ 100 ቢሊዮን ሊወጣ የሚችለው። 1 ቢሊዮን አይሞላም፣ ግን 100 ቢሊዮኑ 1 ቢሊዮን ዶላር ይዞ ይመጣል በሚል እሳቤ ነው እንግዲህ። ከዛ ባለፈ ብድሩ እንደ ማንኛውም አይነት ሌሎች ብድሮች treat የሚደረግ አይነት ብድር ነው። ባንኮች ውስጥ ከገባ በኋላ ባንኮች ከአሁን ፊት እንደሚያደርጉ እንደነበረው፣ ለዲያስፖራ ሲያበድሩ እንደነበረው አይነት ሂደትን ተከትለው ያበድራሉ። ነገር ግን guarantee የሆናቸው ማን ነው? ብዙ ገንዘብ አልነበራቸውም። ብዙ loanable fund አልነበራቸውም። ስለዚህ በእርግጠኝነት ለዛ ሴክተር ማለት ነው ውጭ የሆነው ገንዘብ ሊበደሯቸው ለሚፈልጉ ደንበኞቻቸው ብዙ ገንዘብ ማበደር አይችሉም ነበረ። አሁን ግን በነፃነት ብዙ ገንዘብ ማበደር ይችላሉ ማለት ነው። ሰው ከሚያስቀምጠው ተቀማጭ ገንዘብ በተረፈ ሌላ 100 ቢሊዮን ብር ስለሚኖራቸው ማለት ነው። ለመሆኑ ታዲያ የዚህ ብድር እንድምታና ተጽዕኖ ምንድን ነው? የዚህ ብድር እንድምታና ተጽዕኖ ዳያስፖራው ገንዘብ እንዲያገኝ ነው ብላችሁ የምታስቡ ከሆነ ተሳስታችኋል። በዋናነት የዚህ 100 ቢሊዮን ብር የተዘጋጀበት ዋነኛው ዓላማው ራሱ በጣም macro ኢኮኖሚካዊ implication ያለውና ብሔራዊ ባንክ አስቦበት ከ macro economy ሪፎርሞቹ ተከትሎ የመጣ አንድ initiative ነው ብለን መውሰድ more or less ይቀላል። ስለዚህ እስቲ አንዳንድ እንድምታዎቹን እንመልከታቸው። አንደኛው የዚህ የ100 ቢሊዮን ብር ብድር ዋነኛ ዓላማ ወይ ደግሞ ተጽዕኖ የ forex ወይ ደግሞ የውጭ ምንዛሬ ፍሰትን ወደ ኢትዮጵያ መጨመር ነው። በተለይ እንደ ኢትዮጵያ ይሄ የ deficit ባለበት ሀገር ማለት ነው፣ በተለይ የምርት deficit ባለበት፣ ብዙ የምንገዛና ትንሽ በምንሸጥ ወይ ደግሞ ትንሽ በምናመርት ሀገር አይነት ውስጥ ዶላር በጣም ወሳኝ commodity ነው፣ ወይ ደግሞ የውጭ ምንዛሬ ወሳኝ commodity ነው። ምክንያቱም ፍላጎቶቻችንን ለማሟላት ከውጭ እቃዎችን ሄደን መግዛት ስላለብን ማለት ነው። በእንደዚህ አይነት ኢኮኖሚ ውስጥ ደግሞ የዶላር ፍሰት ወይ ደግሞ inflow ከፍ ማለት አለበት። በተለይ በተለይ ደግሞ ቅርብ ጊዜ እንዳደረግነው አይነት የ currency floating ወደሚባለው exchange rate regime ስንገባ ሁሉም ነገር በትክክለኛ የገበያ ዋጋ መተመን በሚጀምርበት ጊዜ ያኔ ጉዳዩን ትንሽ ከበድ ያደርገዋል። ምክንያቱም ብዙ ገንዘብ ሰብስበን ዶላር ገዝተን ያንን ዶላር ይዘን መግዛት ስላለብን፣ ያን ዶላር ለማግኘት ደግሞ ብዙ ምርት ማምረት ስለሚጠበቅብን ማለት ነው። So የ forex ችግር ባለበት በእንደኛ አይነት ሀገሩ ገበያ ላይ ይህንን አይነት scheme መከተል ዶላር ያላቸው ሰዎች ዶላራቸውን ወደ ኢትዮጵያ እንዲያመጡ፣ ነገር ግን ኢትዮጵያ ውስጥ በብር ቤት መግዛት እንዲችሉ ማስቻሉ፣ ለዚያውም በብድር ማለት ነው፣ ወደፊት ከሚያገኙት ገንዘብ ላይ ቤቱን እንዲገዙ ማስቻል፣ የሆነ ነገር እንዲገዙ ማስቻል ምን ያደርግላቸዋል? የውጭ ምንዛሬ ፍሰቱን ሊጨምረው ይችላል። At least እቺ 100 ቢሊዮን ብር በቀጥታ ካያችኋት ሌላ 1 ቢሊዮን የአሜሪካን ዶላር ለምሳሌ ይዛ ትመጣ ትችላለች። 1 ቢሊዮን ላይሞላ ይችላል። በምንዛሬ ዋጋው ስናሰላው 900 ሚሊዮን ወይ 800 ምናምን ሚሊዮን አካባቢ ዶላር ሊሆን ይችላል። ነገር ግን በፍሰቱ ላይ ያንን ያህል መጨመር ሊሆን ይችላል እንግዲህ በሚቀጥለው አንድ ዓመት ውስጥ ማለት ነው። ሌላውና ሁለተኛው ደግሞ የገበያ formalization ልንለው እንችላለን። የኢትዮጵያ forex market እንደምታውቁት ከ black market ኡ ማቆጥቆጥ ጋር ባለፉት ጥቂት ዓመታት ውስጥ ማለት ነው ሙሉ በሙሉ ማለት በሚቻልበት ደረጃ የ remittance ኡ flow ተቋርጦ ነበር። በተለይ በተለያዩ አረብ ሀገራት ሊሆን ይችላል፣ አሜሪካና አውሮፓ የሚገኙ ሰዎች ገንዘብ ወደ ኢትዮጵያ መላክ በሚፈልጉበት ሰዓት በ money አስተላላፊ ድርጅቶች ወይ ደግሞ በባንኮች በ SWIFT በኩል ገንዘብን ከመላክ ይልቅ በእዛው ሆኖ black market ለሚነግዱ ሰዎች ዶላሩን ይሰጣሉ። እዚህ ደግሞ በብር ከብር account እየተከፈለ ነበር የቆየው። So እንደዚህ አይነት informal market ተፈጥሯል። ይህ እንግዲህ more efficient ያልሆነ፣ የሀገሪቷን ኢኮኖሚ ሊጎዳ የሚችል፣ ብዙ ሀብት ሊያሳጣ የሚችል ነገር ማለት ነው።
Almost ገንዘብ እንደማሸሽ በሉና ቁጠሩት። እዚህ ሀገር የሰሩትን ወደዛ እንደማሸሽ ቁጠሩት፣ ይህንን ማድረግ ማለት ነው። ይህንን ገበያ formalize የማድረግም አንድ እንድምታ አለው ማለት ነው። Parallel market ኡን ሙሉ በሙሉ አቅም ማሳጣት፣ ማጥፋት እና ማለት in any aspect ማለት ነው፣ እዛም ሀገር እዚህም ማድረቅ የሚለው ነገር ላይ የሚያተኩር ነው ማለት ነው። በስተመጨረሻ ያን ነገር ወደ ማምጣት ሊሄድ ይችላል። ሶስተኛውና ደግሞ ሌላው ትልቁ ኢንቨስትመንት ያበረታታል። በተለይም ከኢትዮጵያውያኑና ትውልደ ኢትዮጵያውያን ወይ ደግሞ ከዳያስፖራው community የሚመጣውን ኢንቨስትመንት በከፍተኛ ሁኔታ ሊያበረታታ ይችላል ማለት ነው። ይህ ብድሩ ተጨማሪ ብድርን በሚያገኙበት ሰዓት ማለት ነው። ለምሳሌ አንድ ዳያስፖራ አንድ 10,000 ዶላር ቢኖረው፣ 10,000 ዶላር ቢኖረው፣ 10,000 ዶላሩ በኢትዮጵያ ብር በሚመነዘርበት ሰዓት maybe 1 ሚሊዮን ብር ነው ሊሆንለት የሚችለው። በዚህ በ100 ቢሊየን በብሔራዊ ባንክ በኩል በየንግድ ባንኮቹ የተቀመጠው ገንዘብ ላይ ብድርን ማግኘት፣ access ማድረግ ቢችል at least አቅሙን ሊያዳብሩለት ይችላሉ ማለት ነው። ምንም እንኳን የነበረው 1 ሚሊዮን ብር ቢሆንም ያንን 10,000 ዶላር ይዞ የ2 የ3 ሚሊዮን ብር ኢንቨስትመንት ላይ መሰማራት እንዲችል በብር መልኩ አንተ ዶላሩን አምጣ፣ ብሩን አበድረን ይሄን ያህል ግዛ ብለው እንትን ሊሉት ይችላሉ። በዚህ የተነሳ እንግዲህ የቤት startup ኦችን fund ማድረግ፣ የተለያዩ ኢንቨስትመንቶች ላይ መሳተፍ፣ አክሲዮኖችን በመግዛት በመጪው የኢትዮጵያ ካፒታል ገበያ ወይ ደግሞ አክሲዮን ገበያ ላይ ቦንዶችን በመግዛት ሊሳተፉ ይችላሉ ማለት ነው። እነዚህ ሰዎች why? በብር መልኩ ብድር ስለሚያገኙ ዶላራቸውን ወደ ኢትዮጵያ የሚልኩት ከሆነ ማለት ነው። በአራተኛነት ደግሞ የብር ዋጋ መረጋጋት ሊያመጣ ይችላል። ይሄ ደግሞ ምንድን ነው? እንዴት ነው እንደዛ ሊሆን የሚችለው ልትሉኝ ትችላላችሁ። በተለይ ይህ አሁን እየተደረገ ያለው initiative ውጤታማ ከሆነና አንደኛ ባንኮቹ በትክክለኛ መንገድ ተግባራዊ ካደረጉት፣ ማለት የማይሆን አይነት ጨዋታ ካልተጫወቱበት በስተቀር እና በትክክል ለትክክለኞቹ ሰዎች አበድረው ተከታትለው ገንዘቡን ማስመለስ ነገር ላይ የሚሰሩ ከሆነና በትክክል ዶላር backed የሆኑ ሰዎችን analyze አድርገው ማለት ነው፣ credit analysis ኡን ሰርተው appraisal ኡን ሰርተው የሚያበድሩ ከሆነ ምን ሊያደርግ ይችላል? እነዚህ ዳያስፖራዎች at least ብርን የሚፈልጉ ሰዎች ይፈጠራሉ። ምን አድርገው? ለዚያው ዶላር ይዘው መጥተው ብርን ገዝተው በብሩ እቃን መግዛት የሚፈልጉ ሰዎች ይፈጠራሉ አይደል? አሁን ቅድም ያልኩት የ real estate ምናምን ላይ ተጽዕኖ ያመጣል ያልኳቸው አይነት ነገር ማለት ነው። እነዚህ 100 ቢሊዮን ብር loanable fund ካለ ኢትዮጵያ ውስጥ ቤት መግዛት የሚፈልጉ አረብ ሀገር ወይ አውሮፓ ወይ አሜሪካ የሚኖሩ ሰዎች ግዴታ ምን ያስፈልጋቸዋል ማለት ነው? መጥተው ከባንኮቹ ብር መበደር ያስፈልጋቸዋል። ያንን እድል ለማግኘት ሲሉ ዶላሩን ያመጡና ያስቀምጡና ብር ይወስዳሉ። So ዶላር ያለው ሰው ብር የሚፈልግ ሰው በሚፈጠርበት ቁጥር የብር አቅም ይጎለብታል። ያ ማለት ዶላር በ floating exchange rate regime በገበያ በሚመራበት ሰዓት ብሔራዊ ባንክ ይህንን እንደ policy measure አድርጋችሁ ቁጠሩት። ገበያው በተረጋጋ ሁኔታ እንዲቀጥል አድርጎ ይጠቀምበታል ማለት ነው። ይሄ መዋዠቅ እንዳይኖር ብርን የሚፈልገው ሰው እየመጣ ዶላር ያለው ብርን የሚፈልግ ሰው እንዲፈጠር ያደርጋል ማለት ነው። ዳያስፖራው ያን አይነት interest ኡ እየጨመረ በሄደ ቁጥርና ባልቀነሰ ቁጥር የዶላር ዋጋ እርግት ማለቱ አይቀርም ማለት ነው። ምክንያቱም በ forex ወደ ኢትዮጵያ ብርን የሚፈልጉ ሰዎች እየበዙ ስለሚመጡ ማለት ነው። በተለያዩ ሀገሮች በነገራችን ላይ ይሄ እንደ measure ጥቅም ላይ ይውላል። ለምሳሌ እነ ዱባይ በየጊዜው የሚያወጡት የቪዛ requirement ን አይታችሁ ሊሆን ይችላል። ለምሳሌ ምንም እንኳን peg አድርገውት ቢሆንም የእነሱን ገንዘብ ከዶላር አንጻር፣ ነገር ግን የተለያዩ የቪዛ requirement ኦችን ይሄን ያህል ብር ቤት፣ ይሄን ያህል ድርሃም ቤት የገዛ ሰው፣ ይሄን ያህል ድርሃም ቤት የገዛ ሰው ምናምን እያሉ ቪዛ ይሰጣሉ አይደል? የ10 ዓመት፣ የ5 ዓመት እያሉ golden visa። ይህም ባደረጉ ቁጥር የእነሱን ገንዘብ የሚፈልጉ ሰዎችን በጣም እያበዙ መሄድ ላይ ነው የሚያተኩሩት እንዲቀጥልላቸው። ምክንያቱም ገንዘባቸው ላይ ትርጉም ስለሚኖረው ማለት ነው። እነሱ የእነሱን ገንዘብ ዶላር ይዞ እየመጣ የሚገዛ ሰው ብዙ ስላለ ምንም አይነት የ mismatch ስለማይፈጠር ማለት ነው። እነዚህ በአንድ መልኩ ሊጠቅሙን ይችላሉ ማለት ነው። ሌላው የኢኮኖሚ መነቃቃት ነው። አሁን እያነሳሁላችሁ ያለው ነገር አለ ደግሞ ባለፉት ዓመታት ኢትዮጵያ ውስጥ የብድር ገደብ አለ። በተለይ ባንኮች ላይ የተቀመጠ 14% ገደብ ነበረ። ይህ ገበያውን ትንሽ እንቅ አድርጎታል። የቤቶች ዋጋ እንዲረጋጉ እንዳደረገ ሁላችንም እናውቃለን። የብዙ ሸቀጦች ዋጋ በተለይ ነው የትልልቆቹ ኢንቨስትመንት የምንላቸው ነገሮች ከፍ እንዳይሉ ከልክሏቸዋል። ይህ ደግሞ ገበያውን ገሎታል እየተባለ ይነገራል አይደለ? ብዙውን ጊዜ አሁን ገበያ እንዳይነቃቃ ያደርጋል ይባላል። የዚህ 100 ቢሊዮን ብር ወደ ገበያ መምጣት በአንድ መልኩ ገበያው ምን እንዲል ያደርገዋል? እንዲነቃቃ ያደርገዋል። ለዚያውም ዝም ብሎ አይነት ብር ሳይሆን በዶላር backed በሆነ መልኩ ስለሚሆን ትንሽም ቢሆን inflation ን በሚያባብስ መልኩ ላይሆን ይችላል።
የሚል ምኞት ነው። እንግዲህ ግን ይህ በተቃራኒው inflation ሊያባብስ የሚችልበትም እድል አለ። ነገር ግን እነዚህ ከተማችን ውስጥ በተለይ አዲስ አበባ ውስጥ ገዢ አጥተው የነበሩ በጣም ብዙ አፓርታማዎች፣ እነዛ ብዙ real estate ኦች hopefully ገዢ ሊያገኙ የሚችሉበት እድል ተፈጠረ እንደማለት ነው በዚህኛው ማለት ነው። በሌላ መልኩ ግን ይህ ሂደት የቤት ዋጋን ከፍ ሊያደርግብን ይችላል አብዛኛዎቻችን ላይ ማለት ነው። ቀንሶ የነበረው፣ ተረጋግቶ የነበረው የቤት ዋጋ ከፍ ሊል የሚችልበት እድል አለ። ከዛ ባለፈ inflation ከፍ ብሎ እንግዲህ አብዛኛውን ሰው ሊጎዳ የሚችልበትም እድል አለ ማለት ነው። እንግዲህ ያው ከሀገር ውጭ ያሉት ሰዎች እንዴት ሊያገኙት ይችላሉ ካላችሁኝ የዶላር አካውንትን በየትኛውም የኢትዮጵያ ባንክ account ውስጥ online የ account መክፈቻ የዲያስፖራ banking አገልግሎት የሚሰጡ አሉ። ለምሳሌ ኩብ ባንክ ኦፍ ኦሮሚያ ለምሳሌ እንደዛ እንደሚያደርግ አውቃለሁኝ። ሌሎቹም ባንኮች አላቸው። ከዛ ይልቅ ደግሞ ለምሳሌ የ National Bank ሰሞኑን ያወጣው unite.et የሚባል platform አለ። እዛ ላይ ገብታችሁ ዲያስፖራ ከሆናችሁ account ከየትኛውም ባንክ መርጣችሁ የዶላር account እዛው ናችሁ መክፈት ትችላላችሁ። ከዛ በስተመጨረሻም እንዴት አድርጎ ወደ እንትኑ እንደሚመጣ ያው ከባንኮቻችሁ ጋር የምትነጋገሩ ነው የሚሆነው ማለት ነው። ምክንያቱም አብዛኛውን ከዛ ቀጥሎ ያለውን ነገር ባንኮቹ ናቸው ዞሮ ዞሮ handle የሚያደርጉት ማለት ነው። ባንኮቹ አሁን ያገኙት ድሮ ያልነበራቸውን ብር፣ ሊያበድሩት የማይችሉትን ብር ነው እንጂ ያገኙት ሌላ የተቀየረ ታሪክ የለም። ሌሎቹን የወለድ የምናምን ታሪኮችን ከባንኮቹ ጋር በመደራደር ነው የምትጨርሱት። ባንኮቹ ድሮ ሲያበድሩ በነበረው አይነት ነገር ግን more available fund አገኙ ነው አሁን ያለው አዲሱ ዜና ማለት ነው። ታዲያ ይህ ብድር ቅድም እንደነገርኳችሁ ለዳያስፖራ ይምጣ እንጂ አብዛኛው implication ኑ እኛ አገር ውስጥ ባለነው ሰዎች ላይ ነው። ምክንያቱም በአንድ መልኩ ዋጋ ሊያንርብን ይችላል፣ inflation ሊያመጣ ይችላል። በተለይ በተለይ ደግሞ በተለይ በተለይ ቤትና ምናምን፣ ቤትና መኪና አይነት ነገሮች በእርግጠኝነት እየተወደዱ ይሄዳሉ ከዚህ የተነሳ። ምክንያቱም የውጭዎቹ ሰዎች የሚመጡ ከሆነ ማለት ነው፣ የሚመጡና የሚበደሩ ከሆነ ያንን ገንዘብ የ100 ቢሊዮን ብር ቤት የሚገዙ ሰዎች ወደ ገበያው ከገቡ፣ ወይ 100 ቢሊዮን ሙሉ እንኳን እንደው ቤት ላይ አይውልም እንበልና የ20 ቢሊዮን ብር ቤት የሚገዙ ሰዎች መጡ ማለት አሁን ገበያ ላይ የተሰራውን ቤት በእርግጠኝነት እንዳለ ይወስዱታል። ያ ማለት ደግሞ እኛ ላይ የቤት ገበያ ማናሩ አይቀርም፣ በተለይ በግዢ ወቅት ማለት ነው። በሁለተኛ መልኩ የገበያ መረጋጋትን ሊያመጣልን ይችላል። ብዙ ዶላር ወደ ገበያው በመጣ ቁጥር የሸቀጦች ዋጋ እየተረጋጋ ይመጣል። ብዙ ዶላር በሚኖርበት ሰዓት ፈላጊዎቹ እስካገኙት ድረስ የዶላር ዋጋ እየተወደደ አይሄድም፣ ወይ ደግሞ የብር ዋጋ እየወደቀ ስለማይሄድ ማለት ነው። ይህ ካልሆነ ግን ደግሞ የከፋ inflation ውስጥ ልንገባ የምንችልበትም እድል አለ። ደግሞ ተቃራኒ ከሆነና ብዙም የእኛን ገንዘብ ፈላጊ ከሌለ ትልቅ ችግር ውስጥ ልንገባ የምንችልበትም እድል አለ ማለት ነው። So in general ሰሞኑን ብሔራዊ ባንክ ያወጣው የ100 ቢሊዮን ብር የብድር እድል ለዲያስፖራዎች ምንም እንኳን ዲያስፖራዎቹን በሰፊ ሁኔታ የሚጠቅም ነገር ቢሆንም የሀገሪቱን ማክሮ ኢኮኖሚ ማረጋጋት ላይ እና የኔና የእናንተን ሕይወት በሆነ መልኩም ቢሆን መደገፍ ላይ የራሱ ሚና እንደሚኖረው ነው የሚታሰበው። የተወደዳችሁና የተከበራችሁ ተመልካቾች፣ ጥያቄና አስተያየት በዚህ ጉዳይ ላይ ካላችሁ comment section ላይ ከታች ጻፉልኝ። በተለይ ይህንን channel subscribe አድርጉ፣ የደወል ምልክቷን አብሩ፣ like እና share አድርጉ። እንዲሁም ደግሞ ከሀገር ውጭ ካላችሁ join በማለት አባል ቤተሰብ እንድትሆኑ እየጋበዝኳችሁ የዛሬ ቪዲዮ በዚሁ አጠናቅቄያለሁ። እስከ ቀጣይ ሐሙስ ቸር ያሰማን።